ጋዜጠኛ፣ ጋዜጠኛ፣ ጋዜጠኛ ኑሮም ልቤን ነካው። ጋዜጠኛ፣ ጋዜጠኛ፣ ጋዜጠኛ ኑሮም ልቤን ነካው።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ እንደምን አላችሁ? ዛሬ እንግዳችሁ ነኝ። ኤደን ኃይሉ እባላለሁ፣ ከካናዳ ቶሮንቶ ነው። በጠያቂው ሲጠየቅ ፕሮግራም ላይ እንግዳ ሁኜ ዛሬ ቀርቤያለሁ። እንግዲህ ፕሮግራሜን እስከ መጨረሻው እንድትከታተሉ ጋብዛችኋለሁ።
8 ዓመታትን ከቆየሽበት ኢትዮጵያ ቴሌቪዥን ያ በልጅነት ዝና ትፈልግ የነበረች ዝናው መጣና እውቅናውን መጣና ምን ቅጽበት ነች ያኔ እንደ ብርቅ ከሚታየው የኢትዮጵያ ቴሌቪዥን ኤዱ እንድትወጣ ያደረጋት?
አዎ ቦጊዬ፣ በጣም በቃ ደስ የሚል ጥያቄ ነው የጠየከኝ። አሁን እውነት ለመናገር እኔ ወደ ሌላ ህይወት እንድለወጥ ያደረገኝ የእግዚአብሔር ቃል ነው። የእግዚአብሔር ቃል ማለት መጽሐፍ ቅዱስ ላይ ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? ለነፍሱስ ቤዛ ምን ይሰጣል? የሚል ቃል አለና ምን በቃ ማለት ምንድን ነው ሰው ድንገት አሁን እኔ እናንተ እኮ እዚህ አውርተን ለማደራችን ዋስትና የለንም። ዋስትናችን እግዚአብሔር ብቻ ነው። እሱ ሲፈቅድልን ብቻ ነው። እና ነገ ለነፍሳችን ምንድን ነው የምንሰጠው? ወደ ዘላለም ህይወት ስንሄድ በእግዚአብሔር ፊት ስንቀርብ ምንድን ነው የምናወራው? ምንድን ነው ያለን እጃችን ላይ የሚል ሀሳብ መጣ። ከዛ ወንጌል መስማት ጀመር። እንዳልኩ ቅድምም ደብዳቤዎች ይደርሱኝ ነበረ። ወደ መንፈሳዊ ህይወት ውስጥ ገባው። በቃ ይኸው አሁን እያገለገልኩ በጣም ደስ በሚል ሁኔታ ምድር ላይ በምታገኘውና በምታጣው ሳይሆን ብዙ ብዙ ፈተናዎች ያልፋሉ በህይወት፣ ብዙ ፈተናዎች አልፈዋል ህይወቴ ላይ፣ ግን እስከዛሬ ከኢየሱስ ጋር ነኝ። ምክንያቱም እሱ የዘላለም ህይወት የሰጠኝ እሱ ስለሆነ፣ በሱ ውስጥ ሰላም ስላለ፣ በሱ ውስጥ እረፍት ስላለ፣ እኔ በጣም እዛ ስራዬን እየሰራው ታዋቂነት ውስጥ እያለው ሁሉ ነገር በሰውኛ ስታየው የተሟላ በሚመስልበት ሁኔታ ውስጥ ውስጤ ግን ሰላም አልነበረኝም። በማላውቀው ሁኔታ ግን በቃ ሰላም የሚባል ነገር፣ ደስታ የሚባል ምንድን ነው ታዲያ እኔ የሚያስደስተኝ? የምፈልገውን ነገር እያገኘው ነው፣ ግን ደስተኛ አይደለሁም። በቃ ደስታዬን ያገኘሁት ጌታ ኢየሱስን ስቀበል ነው። እና ከዛ በኋላ አገልጋይ ሆኜ ይኸውልህ እያገለገልኩ፣ እየዘመርኩ፣ እየሰበኩ፣ ኢየሱስ ያድናል እያልኩ ከብዙ ፈተናዎቼ ጋር በእግዚአብሔር ፊት እየረዳኝ፣ እያገዘኝ፣ እያቆመኝ፣ እያሳለፈኝ እግዚአብሔር እዚህ አድርሶኛል እልሃለሁ። በጣም እንደኔ አይነት እድለኛ ሰው ያለ እስከማይመስለኝ ድረስ በጣም በትልቅ ደስታ ከኢየሱስ ጋር እያሳለፍኩ ነው እልሃለሁ።
አንዳንድ አክባሪዎችሽ ሄዱ እንደው ኢትዮጵያ ቴሌቪዥን እንዳለች ይዛው እየሰራች እዚህ መንፈሳዊ አገልግሎቱን መስጠት አይቻልም ወይ፣ እንደው ጠፋችብን ብሎ ለሚያነሱ ሰዎች እንደው ምላሽሽ ምን ይሆናል? ጎን ለጎን መሄድ የሚችሉ ነገሮች አልነበሩም ወይ?
አዎ ትክክል ነው። ትክክለኛ ጥያቄ ነው። ግን ጥያቄው ምንድን ነው? እኔ የምሰራው የነበረው ከሙዚቃ ጋር የተያያዘ ነው። ሰዎችን ከማዝናናት ጋር ነው። ለምሳሌ እኔ church ሄድና ጸልያለሁ፣ የእግዚአብሔርን ስም እጠራለሁ፣ አመልካለሁ። ከዛ ስመለስ ደግሞ ቁጭ እልና earphone ኤን አድርጌ ይሄ ለከሌ ዘፈን፣ ይሄ ለከሌ፣ ይሄ ቢሆን እናቶች ይሄን ይወዱታል፣ ወጣቶች ይሄን ይወዱታል ብዬ ቁጭ ብዬ እመርጣለሁኝ እና ከመንፈሳዊ ሕይወት ጋር አይሄድም። እግዚአብሔር የሚቃወመው አንዱ ነገር ስለሆነ ዘፋኝነት ኃጢአት እንደሆነ መጽሐፍ ቅዱስ ስለሚናገር በፍጹም እንዲህ እንዲህ አይነት ነገሮችን እያቀረብኩ ያንን እያደረግኩ መቀጠል አልቻልኩም። ስለዚህ ያለው አማራጭ ነገሩን ትቼ እግዚአብሔር ወደ ማገልገል ነው። ደግሞም የኔ እግዚአብሔር ያሰበው ዓላማ ይሄ ነው ብዬ ነው ማሰብ። መጽሐፍ ቅዱስ
ህብረት ትርኢቱን ትቼ ሄዱ የህብረት ትርኢቱን ትቼ በቃ እንዲህ host እያደረኩ 120ውን ብቻ እንትን እያልኩ ልቆይ የሚል ነገር እንደው አላሰብሽም? እንደው ፈጣሪ
አላሰብኩም። 120 የሚያው እኮ ነው። ዘፈን ታቀርብበታለህ፣ ድራማ ታቀርብበታለህ። አላሰብኩም። እንደዚህ መሆን ነበረብኝ። ምክንያቱም
ዜና ስላንብብ አላልሽም? ዜና ላንብብ በቃ።
ዜና የሆነ ጊዜ አስቤ ነበር። የሚገርም እንዴ ይሄ የሆነ ጊዜ ላይ ዜና ምናምን ማንበብ ምናምን የሚለውን አሰብኩኝና ግን አንዳንድ ጊዜ እንደዚህ ከገባ በኋላ ወደ ይሄኛውን እያየው ስትመጣ እዚህኛው ላይ ደግሞ በጣም ብዙ ስራ አለ የእግዚአብሔር መንግስት ላይ እውነት ለመናገር።
ዘፈኑን ስትርቅ የዚህ ደግሞ ውሸት አለ ብለሽ ነው።
እና ብዙ ነገሮች አሉ። ዞሮ ዞሮ እንትን ስትል የምታስኬዳቸው ከመጽሐፉ ጋር የማይሄዱ፣ አብረው የማይሄዱ ነገሮች ስላሉ የሚመቸኝን ነገር ማድረግ ነው የፈለግኩት። እና ደግሞ መንፈሳዊ ሕይወት ውስጥ ነው ብዙ ስራ የሰራሁት እውነት ለመናገር ስመጣ እዚህኛው ላይ በጣም ብዙ ሰዎችን ከመርዳት ጋር ተያይዞ ከማገዝ ጋር እሱ ላይ የሰራሁት ይበልጣል።
ወደ አሊያንስና አያት ሪል ስቴት ደግሞ ምን ልትሰሪ ሄድሽ ታዲያ?
አሊያንስ ሲቲ ባስ በመሀል ኢትዮጵያ ቴሌቪዥን ካቆምኩ በኋላ ሰራሁኝ። አክሲዮን ማህበር ነው እና ባስና የሆነ parking የመስራት ፕላን ነበራቸው። እዛ ውስጥ sales coordinator ሆኜ ሰራው። አያት ሪል ስቴት ደግሞ እንደዚሁ sales ሆኜ ቤቶችን ማሻሻጥ ነበረ የሰራሁት። ግን በቃ እዛም ደግሞ አንዳንድ ነገሮች ስላልተመቹኝ እሱንም ደግሞ እንትን አልኩኝ ማለት ነው፣ ለቀኩኝ። ያው
መንፈሳዊ ህይወት ምን ይመስል ነበር ስገኝበት? እንግዲህ ከዝናው ከዛ መጥቶ ቀጥታ ወደዚህ እንግዲህ ተቀባይነቱም አንዳንዴ ያው በህብረት ትርኢት ስመርጥ የነበረች ምናምን ሊባል ይችላል። መሳይ አለማየሁ በዚህ እንደተቸገረ ሲያወራ የነበረ እንደውም
ትቸገራለህ፣ በጣም ትቸገራለህ።
ዘፈን ምርጫ የሚያቀርበው ልጅ ነው አሁን እዚህ መጥቶ እንትን የሚለው የሚል ነገሮች ይኖራሉ። እንዴ ነው የነበሩ ፈተናዎች?
መታመን ራሱ ትቸገራለህ። ወጥተህ ስለ እግዚአብሔር ቃል ስታወራ ያ እኔ ብዙ ጊዜ እንደውም እባካችሁ በዛኛው አይን አትዩኝ ተቀይሬያለሁ እላለሁ። ግን ደግሞ መጽሐፍ ቅዱስ ላይ ጳውሎስ እኮ ከተቀየረ ኢየሱስን ካገኘ በኋላ አሳዳጅ ሆኖ እየሄደ መንገድ ላይ ኢየሱስን አገኘ፣ ሲመለስ ሌላ ሰው ሆኖ ነው የተመለሰው ጳውሎስ። እና ግን ሐዋርያቶቹ ራሱ እንደፈሩት ይናገራል እዛ ላይ በቃ የበፊቱን ማንነቱን አስበው። እና አንዳንዴ ሰው ጋር ስትመጣ እግዚአብሔር ነው የሚያውቀው መለወጥህን። ሰዎች ሲቸገሩ ታያለህ። ግን ደግሞ ያው በኋላ ላይ እየወሰንክ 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 ስትመጣ ጥሩ ይሆናል። ግን ደግሞ ለማውራትም ለማገልገልም ወደ ውስጥ ለመግባትም ከባድ ነበረ። እዚህ ያለው በቃ ጥላ ሄደች በሚል የምታልፋቸው በጣም ከባድ መንገዶች አሉ። ከዛ ደግሞ እዚህ ደግሞ ያለው ደግሞ እውነት አሁን ቆይ ተለውጣለች፣ ግን ልትመለሱ ትችላላችሁ ያለኝ ሰው ነበረ። የሆነ መጽሐፍ ላይ የሆነ የሚጽፋቸው ነገሮች ነበሩ ሊጽፍ ፈልጎ ስለኛ እኔ ፈራውኝ ድንገት ብትመለሱስ ብዬ ምናምን አለ እና መጽሐፍ ቅዱስ ጠቀስኩለት። የጠራኝ የታመነ ነው ይላል። እኛ አይደለም የመጣ ነው ጠርቶን ነው። ስለዚህ የትም አንሄድም አትፍራ ምናምን አልኩትና እንደዚህ እንደዚህ አይነት ነገሮች ያጋጥሙሃል። አዎ በመሀል።
አዎ ከመሳይ ጋር ስትሰሩ ማራናታ ላይ ነው ከመሳይ ጋር ስትሰሩ የነበረው?
መሲ አዎ ማራናታ ላይ አብረን እንሰራ ነበር ከመሲ ጋር። ብዙ ቸርቾች ሄደን አገልግለናል። ብዙ አገልግሎቶችን የማገልገሉ አጋጣሚዎች አግኝተናል። Evangelical ላይም አብረን አገልግለናል። የመጣንበት ቦታ ተመሳሳይ ስለነበረ ስሜታችንን መጋራት እንችላለን። ተፈራ ነጋሽን ጨምሮ እርስ በርስ እንነጋገራለን፣ እንጸልያለን፣ እንመካከራለን። ሲቸግረን ያለችንን 20 ብር እንካፈላለን። አብረን በቃ የጌታን ፍቅር ስለምናወራ አንድ ላይ መሆናችን የበለጠ አግዞናል። የመሲ ብርታት ለእኔ ብርታት ነበር፣ ለተፈራ ነጋሽ ብርታት ይሆናል። የተፈራ እንደዛው፣ የኔ እንደዛው እየተባባልን አንዳችን ስንደክም አንዳችን እያነሳን ብዙ መንገዶችን አብረን ተጉዘናል። ከመሲ ጋር ደግሞ evangelical ም ፕሮግራሞች ሰርቻለሁ። አብረን አገልግለናል። መሲም በጣም የተወደደ ወንድሜ ነው፣ እግዚአብሔር ይባርከው። ተፈራ ነጋሽ እንደዛው።
ከምታቀርቡት ፕሮግራም እንደውም ነገሩ ከኢትዮጵያ ቴሌቪዥን ከኢትዮጵያ ሬዲዮ እሱ ወጣ እንጂ ያው እዚሁ ጋዜጠኝነቱ መንፈሳዊ ሕይወት ሆኖ ቀጥሏል። የሆኑም በምርመራ ባህሪ ያለው ፕሮግራም ነበር። እነዚህ በቤተ ክርስቲያን ውስጥ በማታለል በማጭበርበር ነገር እንትን የሚሉትን ፈተናዎቹ እንዴት ነበሩ? እሱ ነገር
አዎ ብዙ ነገሮች እንሰማለን። በጣም ከባድ ነበር። እንሰማለን። ሰዎች መጥተው ይነግሩናል፣ እያለቀሱ ይነግሩናል። እና አያስችለንም። በቃ ገብተን እኛ at least የራሳችንን መወጣት ከቻለን ይሄ የመቃወም አንዳንዶቹ ቀንታችሁ ነው፣ አንዳንዶቹ አርፋችሁ ቁጭ በሉ ልጆቻችሁ እና የሚልህ ሰው አለ። ግን ደግሞ እንደ መጽሐፍ ቅዱሱ ስትሄድ ከሃይማኖቱ ባለፈ እንደ ኢትዮጵያዊ ደግሞ የሚጠበቅበት ነገር ኢትዮጵያዊ ሲባል እኮ ኢትዮጵያዊነት መልካምነት አይደል? መልካምነት፣ ለሰዎች መራራት፣ ለሰዎች መድረስ፣ ከሰዎች ላይ ገንዘብ መውሰድ፣ ሰዎችን ማጭበርበር፣ በእግዚአብሔር ስም መነገድ ሳይሆን የእግዚአብሔርን ስራ መስራት ነው መልካምነት ያለው። እና እኛ ደግሞ ብዙ ነገር ትተን ስለመጣን እንዴት ነው በቃ ማለት የሚያስችላቸው፣ እንዴት ነው በቃ በእግዚአብሔር ቤት እንዲመነገድ የሆነላቸው የሚለው ነገር ይዘናል ብዙ ጊዜ። እና ከመሳይ ጋር ያው ተጋፍጠነዋል። ብዙ ነገሮች ብዙ ሰዎችን ብታተርፍም ብዙ ጠላቶችን ደግሞ የምታፈራበት አጋጣሚም ነው። ግን ደግሞ ተሳክቶልናል ብዬ አስባለሁ። ምክንያቱም ብዙ ሰዎች እንዲነቁ ምክንያት ሆኗል። አዎ።
አንዳንዴ ፍርሃትም ይኖራል። እንግዲህ ያው ሰው ነንና ከሚሰሩ ነገሮች አንጻር እንደው ክላክስ ራሱ የመኪና በጣም ትፈራ ነበር አሉኝ። ኤደን እንዲህ ብንሆንስ እንዲህ ከኋላችን መጡ እንደ የሚል ነገሮች አሉ። የሆነ ያስደነገጠሽ የመኪና ክላክስ አለ እንዴ?
መሲ፣ አንዳንድ ጊዜ ያው ይደውሉልህና የሆነ ነገር ይለዋል፣ ማን እንደሆነ ባይታወቅም ግን ያው ስትወልድ የምታስበው ነገር አለ። የሆነ ነገር ቢፈጠርስ ምናምን ትላለህ ከልጆች ጋር በተያያዘ እንጂ
ክላክሱስ የመኪናው ክላክስ የመኪናውን ክላክስ ግን ንገሪኝ ተይ።
ክላክሶች ምናምን ሲጮሁ አዎ መሲ በጣም ይስቃል። እሱ መሳይ ምንም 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 ነው የማይመስለው ምንም ማለት ነው። እና እንዴ አንቺ ብትሄጂም እኮ ወደ ጌታ ነው፣ ምን እንትን ትያለሽ ምናምን ይለኛል። አዎ ክላክሱን እንኳን እረስቸዋለሁ እውነት ለመናገር።
በበጎ አድራጎት ስራዎች ደግሞ አሉ። ኤደን ስትሳተፍበት የነበሩ በርካታ የበጎ አድራጎት ስራዎች ነበሩ። የተረሱትን ሄዶ መጠየቅ፣ በሚገርም የአካል ሁኔታ ላይ ሆኖ ደግሞ ወይ ደግሞ በሚገርም ተፈጥሮ ላይ ሆነው የሚያገለግሉ ሰዎች፣ አቅም የሚያስፈልጋቸው በብርታት በድካም ከማበረታታት አንጻር የሰራሻቸው ስራዎች በጣም በበጎ ነገሮች የሚነሱልሽ ነገሮች አሉ። ብዙ ሰዎች ስለ አንቺ ስጠይቅ ኤደን ምስክርነታቸው ከመስጠት አንጻር ትንሽ ቦርሷ እንኳን ትንሽ ትንሽ እንኳን ደንደነ ሲል የማትወድ ይሉኛል። እንደው ይሄ ነገር ከየት መጣ? ከቴሌቪዥን በሰራሻቸው ፕሮግራሞች እንደው ምን ምን ታሪኮች ታዘብሽ?
አዎ እንግዲህ እኔ አላቅም ማለት ከልጅነት ጀምሮ እናቴም ስትሰጥ ነው ያደግኩት። ስታረግ አውቃለሁ፣ ስትሰበስብ እናቶችን፣ አረጋውያን እኔ እናታቸውን ጥለው ማነው አባት ልጃቸውን ጥለው ማዘርጋ የመጡ አንቺ ቅበሪኝ አብርዬ አንቺ ቅበሪኝ ብለው እኛ ቤት የመጡ ማማ ሳሪስ አካባቢ ብዙ ሰው ያውቃቸዋል። ማዘር ናት ሲሞቱ የቀበረቻቸው እና እሱን እያዩ ያደግኩበት ሁኔታ አለ። ግን ከልጅነት ጀምሮ አልችልም በቃ ማለት ሳይ አስታውሳለሁ። ትምህርት ቤት እየሄድኩኝ ጡቷ እምቢ ብሏት ስታገላለች እና ልጁ ያለቅሳል ርቦት። ከዛ ደብተሬን ቁጭ አድርጌ የመጣው ብያት በቃ ቤት ሄጄ ወተት ገዝቼ ምናምን አምጥቼ እኔ መሰለኝ እሷ ስትጠጣ ወዲያውኑ ለልጁ በዚህ የሚደርሰው ነበር የመሰለኝ። ጠጪው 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 እላታለሁ ቁጭ ብዬ ምናምን እና አንዳንዱ ነገር ያው ፈልገህ የምታመጣው አይደለም፣ እግዚአብሔር የሚሰጥ ስጦታ ነው ብዬ አስባለሁኝ። ከዛ በኋላ እንግዲህ እያደግኩ ስመጣ ምንድን ነው እዚህ ምድር ላይ እኔ ተጽዕኖ መፍጠር የምችለው በምንድን ነው ማለት ምድር ላይ አንድ ሰው ሲኖር መጽሐፍ ቅዱስ ላይ ምን አነበብኩኝ? ኤርሚያስን ምን አለው? ኤርሚያስ ትንቢተ ኤርሚያስ 1 ላይ በሆድ ሳልሰራ አውቄሃለሁ፣ በማህፀን ሳለህ ቀድሼሃለሁ፣ ለአሕዛብም ነቢይ ይላል እና ይህን የሚናገረው እግዚአብሔር ነው። ከዛ በሆድ ሳይሰራ ያቀናል፣ በማህፀን ውስጥ ሳለን ደግሞ ይቀድሰናል እግዚአብሔር። እያንዳንዳችን ላይ ፕላን አለው ማለት ነው፣ ስራ አለው፣ ሊሰራብን ነው እዚህ ምድር ላይ መጣ ነው እና ምንድን ነው ሰርቼ የማልፈው? ምንድን ነው ማድረግ ያለብኝ? ምንድን ነው እግዚአብሔር የሚያስደስተው የሚለውን ነገር ማሰብ ጀመርኩ። ከዛ በኋላ አንድ ብዬ ስጀምር ያው እግዚአብሔር ደግሞ ከመልካም ነገር ጋር አብሮ ስለሚቆም እየረዳኝ የሰዎችን ልብ እያሳለፈ እየሰጠኝ 10 ዓመት በላይ በጣም ብዙ ሰዎች ቤት ሄድኩ። የታመሙ፣ አልጋ ላይ የማይነሱ ታክመው ድነው አሁን እኔ ሳያቸው እነዚህ አሁን ከአንድ ፎቅ አይበልጡም። አንድ ሰው ለፎቅ የሚከፍለው ዋጋ ፎቅ ለመስራት፣ መኪና ለመግዛት፣ የሆነ ነገር ለማግኘት እድሜውን ሲሰጥ ታየዋለህ፣ ብዙ ነገር ሲሆን ታየዋለህ እና ይበልጣሉ እነዛ ሰዎች እላለሁ። ድነው ሳይ፣ ቤተሰቦቻቸው ሲደሰቱ ሳይ፣ ከካንሰር ታክሞ መጥቶ ከደም ካንሰር የዳነ ሰው አለ። ከተለያየ በሽታ ከ20 ምናምን በላይ የሚሆኑ ሰዎች ወደ ውጭ ሀገር ሄደው ለአንድ ሰው ከ5 ሚሊዮን ብር በላይ ለምነን ታክመው ድነው ወልደው አግብተው ምናምን እየኖሩ ነው አሁን ያሉት እና ከዛ ውጭ ደግሞ በየቤታቸውም ሆነው የሚራቡ፣ የሚቸገሩ፣ የሚደርስላቸው ያጡት ጋም ለመድረስ እድሉን አግኝቻለሁ። ይህን ሁሉ ያደረገው እግዚአብሔር ማለት እኔ ካልቆምኩኝ ላረገው አልችልም። እግዚአብሔር ምሕረት ካላደረገልኝ ላረገው አልችልም እና እያንዳንዳቸው ቤት ሰዎች ቤት ስገባ ራርቶልኝ በይ አንቺ ስሪው ብሎ ስለፈቀደልኝ እግዚአብሔር ያደረግኩት ነገር ነው እና ለሰዎች መድረሴ፣ ብዙ ሰዎች ቤት የተሰራላቸው ከአንድም ሶስት አራት ሰው ቤት አንዳንዶቹ መሬት ተገዝቶ ለአንዳንዶቹ ደግሞ ቤት ደግሞ ያገኙበት አጋጣሚ አለ። በቋሚነት መረዳት የጀመሩ አሉ። ከ460 በላይ ሰዎችን ከሌላ መጨረሻ አካባቢ ከኮሮናው በኋላ ራሱ 460 አካባቢ ሰዎች ሌላ ሀገር ላይ ያሉ ሰዎች አንዳንድ ቤተሰብ እንዲይዙ እና ቀጥታ ከነሱ ጋር ተገናኝተው እንዲረዷቸው ያደረግኩበት አጋጣሚ አለ። ምን አስባለሁ መሰለ ቦግዬ፣ እኔ ሁሌ ሰው በቀን አንድ ጊዜ እንደሚሞት ቢያስብ ጠዋት ሲነሳ እኔ እኮ እዚህ ምድር ላይ ምቆይ ሰው አይደለሁም አልኖርም እኮ ብሎ ቢያስብ ደግነቱን ከውስጡ አያጣውም፣ ቸር ማድረግን ከውስጡ አያጣውም። ሰው ግን እንደሚሞት ይረሳዋል።
አንዳንዴ ቀብር ስንሄድ ነው የምናስታውሰው። ብዙ ጊዜ ሰው ሲቀበር ወይ ጉድ፣ ወይኔ ያን የመሰለ ሰውዬ በቃ ጥሎት ረገፈ፣ በቃ ሞተ ምናምን ስትል ነው ትዝ የሚልህ። እና ይሄንን ማሰብ ከቻልን ለሌላ ሰው ለመድረስ አንቸገርም። እና ሁሌ እኔ ጳውሎስ አለች እኛ ለዚች ምድር እንግዶች ነን አለ። እንግዳ ስትሆን እንደ እንግዳ ነው የምትኖረው። ለምሳሌ እኔ ቤት መጥተህ አንተ 3 ቀን ልታድር፣ እኔ ሄደን እንዴት ነው የምቆየው? ይሄ ቀለም እኮ አልተመቸኝም አትለኝም። የቤቴ ቀለም እንደገና ምግብ ስንሰጥ በተለይ ኢትዮጵያዊ እንግዳ ደግሞ ታውቃለህ፣ ጨው እንኳን ቢበዛበት ቆንጆ ቆንጆ፣ ኧረ ቆንጆ ነው፣ ኧረ ጣፋጭ ነው ምናምን እያለን ነው የምንመገበው። እንደ እንግዳ ነው የምንኖረው። አየህ፣ ስለዚህ እዚህ ምድር ላይ ያለን ሁላችንም እንደ እንግዳ ነው መኖር ያለብን። የሆነ ጊዜ ላይ ጥሎ እንደሚሄድ ሰው ሰነፍ ያከማቻል፣ በሞተም ጊዜ ሌላው ይበላዋል ይላል እና ባንክ ቁጭ አድርጎ ሰው ሲሞት የሚያይ ሰው አለ። ጎረቤቱ ሲሞት የሚያይ ሰው አለ። ምንም ሳይመስለው ማለት ነው፣ ምንም ሳይመስለው። እና ይገርመኛል የኛ አንድ እርምጃ ለሌላው ሰው ሕይወት ማቅለል ምክንያት ከሆነ እኛ እድለኞች ነን። እና ይሄንን ስለማስብ ብዙ ጊዜ መሮጥ ያስደስተኛል፣ ለሌሎች መድረስ ያስደስተኛል። ቀጣዩንም ዘመኔን እግዚአብሔር እድሜ ይሰጠኛል። ከባለፈው በበለጠ ለብዙዎች እንደምደርስ ተስፋ አደርጋለሁ።
ያርግልሽ እላለሁኝ። እኔም ሄዱ በዚህ ጥቂት እስቲ ከበጎ አድራጎት ከሚገርሙ ከሰብአዊነት አንጻር ከሰራሻቸው ፕሮግራሞች የተወሰነውን ቅንጭብጭብ አይተን ብንመለስ ሄዱ
ደስ ይለኛል።
በጣም አሪፍ።
እንግዲህ ከአዲስ አበባ ደግሞ ወጣ ብለን ወደ ናዝሬት አዳማ መተናል። በዛውም ደግሞ የተዘጋጀ ደግሞ እዚህ በዚህ 15,000 ብር አዘጋጅተናል። በዓሉን የምታከብሩበት ማለት ነው። ደስ እንዳለች ተስፋ አደርጋለሁ። አስቤዛም ይዘን መተናል ለበዓል። እንግዲህ ደግሞ እንደዚህ ጥሩ የሆነ ነገር ነገ ደግሞ ቆመሽ እንደምናይሽ ተስፋ አደርጋለሁ። ከጌታ ምሕረት የተነሳ እግዚአብሔር መልካም ያደርጋል። አባትሽን ደግሞ እግዚአብሔር ይፈውስልሽ። ትንሽ ብር ደግሞ አዘጋጅተንልሻል። መልካም አዲስ ዓመት ይሁንልሽ።
እንግዲህ ደስ የሚሉ በጣም በርካታ ድጋፍ የሚፈልጉ ሰዎችን ቤት አንኳኩተሽ ብዙ ነገሮች ሰርተሻል እና ይሄ ነገርሽ አሁንም አይለቅብሽ እንላለን።
አሜን።
በጣም እናመሰግንሻለን። በዚህ አጋጣሚ እንግዲህ ለሙያችንም ትልቅ ትምህርት የሚሆን ለእኛም ትንሽ ትልቅ መነሳሻ ነውና በዚህ ሙያ ውስጥ እያለሽ ደግሞ ወደ መንፈሳዊ ሕይወቱ ከመጣሽ በኋላ በጣም በርካታ እንግዶች፣ በጣም ታዋቂ ሰዎችን ከዘማሪዎች ጀምሮ እንግዲህ ያላናገርሻቸው የሉም። እንግዲህ የቀድሞ ዘፋኝ አሁኑ ዘማሪ ተፈራ ነጋሽ ጨምሮ ሂሩት ነፍሷን ይማርና እንግዲህ የዛሬ ዓመት አካባቢ ነው እሷም ህይወቷ ያለፈው። ከእሷ ጋርም ቆይታ አድርገሽ ነበር። ሂሩት ጠፍታ ነበርና እንዲሁ በመጨረሻ አካባቢ ላይ የነበረችው የሂሩትን የተወሰነ ነገር ብትነግሪኝ በጣም ደስ ይለኛል ስታገኛት።
አዎ፣ ከሂሩት ጋርም ብዙ እንትን ብለናል፣ አሳልፈናል። ከእሷ ጋርም እንደዚሁ በመንፈሳዊ እየተገናኘን መንፈሳዊ ሕይወቷ በጣም ደስ የሚል ጌታ ኢየሱስን በትክክል ያየች ለእግዚአብሔር የወሰነች እና የጨከነች ሴት ናት። ብዙዎች ስለ እሷ ሲያወሩ እሷ ደግሞ ስለ ኢየሱስ ታወራለች። ደስ የሚለው ልዩነቱ እሱ ነው። በቃ ማለት የሚወራለት አንድ ጌታ እንዳለ በጣም ገብቷታል። ወደ መንፈሳዊ ሕይወት ስትመጣ ስለ አንተ ሲወራ መስማት አይደለም የምትፈልገው፣ በእግዚአብሔር ፊት ነው ማወራለን። ምንም እሱም የሚያልፍ ነው እንዳልኩ ነው። በቃ ስትሞት የምታጣው ነው። ታሪክ ሊሆን ይችላል፣ የሆነ ስንት ሊሆን ይችላል። ግን ስለ ኢየሱስ ግን ስታወራ ሊወራለት ስለሚገባ እና ስታወራ ደስ ይልሃል። ስትናገር ወንጌል ትሰብካለች፣ ትወጣለች። ብዙ ደርሶባታል፣ ተሰድባለች፣ ተተፍቶባታል። ስትነግረኝ መኪና ውስጥ ሊመቷት ሊደበድቧት ሁሉ ደርሰው ያውቃሉ አንዳንዶች ከሃይማኖት ጋር በተያያዘ እና ያንን ሁሉ አልፋ ግን የእግዚአብሔርን ስራ የምትሰራ በዝማሬዋ በጣም ደስ የሚል መዝሙሮችን የምታቀርብ እህት ናት። መጨረሻ ላይ እኔ ሳገኛት በጣም ጥሩ ሁኔታ ውስጥ ነበረች። እኔ ቤቷ ሄጄ አይቻታለሁ፣ ተገናኝተናል። ትንሽ የመርሳት ችግሮች ምናምን ገጥመዋት ነበረ። ከዛ ውጭ ግን በጣም ጥሩ ሁኔታ ላይ ነበረች። በኋላ እኔም ረጅም ጊዜ እንግዲህ ወደዚህ አሁን ወደ ሶስተኛ ዓመቴ ስለሆነ እዚህ ከመጣሁ በኋላ ነው ማረፏን የሰማሁት።
በጣም አሪፍ፣ እንግዲህ ደስ የሚል ቆይታ እያደረግን ነው። ሄዱ ወደ መጨረሻው አካባቢ እንሂድና አንድ የማህበራዊ ሚዲያ ላይ የሆነ ጊዜ በቃ የኤደንን አድናቂዎች ሲያሸብር የነበረ ጉዳይ፣ ያቺ የብዙዎችን ቤት ሄዳ ስታንኳኳ፣ የተቸገሩትን ስትረዳ፣ በተለያዩ ነገሮች ስትደግፍ የነበረች ወይ የሆነ ነገር ወደ እሷ መጥቶ የእሷን ቤት አንኳኳ እንዴ ተብሎ ማህበራዊ ሚዲያዎች ላይ በጣም ብዙ ርብርቦች ሲደረጉ የነበሩ ወቅት ነበርና ያን ጊዜ ኤደን ስታስታውስ አሁን ላይ ምን ትላለች? ምን ነበር የተፈጠረው ያኔ?
አዎ፣ እንግዲህ ልጄ ሶስተኛዋ ልጄ ነው የታመመችው። የልብ ክፍተት፣ ከፍተኛ የልብ ክፍተት እንዳለባት ዶክተሮች ነገሩኝ። Down syndrome መሆኗን ነገሩኝ። ለእኔ ከባድ ጊዜ ነበረ። ግን ደግሞ በዓለም ሳላችሁ መከራ አለባችሁ ይላል፣ ፈተና አለባችሁ፣ በፈተና የሚጸና የተባረከ ነው ይላል። ዓለምን ደግሞ ኢየሱስ እንዳሸነፋት ይነግረናል። እና ፈተናው ሲመጣ እንደ ሰው ትደነግጣለህ፣ እንደ ሰው የሚሰሙ ነገሮች አሉ። ግን እያንዳንዱ ፈተናችንም ላይ ደስታችንም ላይ እግዚአብሔር ዓላማ አለበት ብዬ አስባለሁ። ምክንያቱም እግዚአብሔርን ለሚወዱ እንደ ሀሳቡ ለተጠሩ ነገር ሁሉ ተያይዞ ለበጎ እንዲደረግ እናውቃለን ይላል ሮሜ 8:28 ላይ። እና አሁን ላይ ሆኜ ሳየው ምናልባት እንደዚህ አይነት ልጅ የተቀበልኩበት ምክንያት ከኔ ጋር በተያያዘ ብዙ ስራ ስለምሰራ ብዙዎች ብዙ Down syndrome ልጆች ጋር ሄጃለሁ፣ ብዙ የልብ ህመምተኞች ጋር ሄጃለሁ። አሁን ደግሞ እኔ ጋር መጥቶ አይቼዋለሁ ምን ያህል ከባድ፣ ምን ያህል አስጨናቂ፣ ምን ያህል እንደሆነና ከዚህ በኋላ እንዴት ነው ለቀጣዮቹ ምደርሰው የሚለውን ሌላ ራዕይ ተቀብዬ ነው የወጣሁት። እና በዛ ምክንያት እንግዲህ ልጄን ይዤ ወደ ካናዳ መጣሁ ለሕክምና። ሕክምና እያደረገች ነው። አሁን ከ6 ወር በፊት አንድ ሌላ surgery ነበራት። ከዛ በኋላ በጣም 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 ደህና ናት። ከአተነፋፈስ ጋር በተያያዘ ነበር በጣም የምትቸገረው። አሁን በጥሩ ሁኔታ ላይ ናት ያለችው። እግዚአብሔር የተመሰገነ ይሁን። ከዚህ በሚቀጥሉት ጊዜያቶች ሌላ ቦታ አውርቼዋለሁ። ለእሷ GoFundMe ተሰብስቦ ነበር ወደ 80,000 ዶላር። ከዛ እዚህ ሕክምናዋን ስታገኝ የእውነት ነው ማውራልህ፣ ይሄ የምታዩት ነው ወደፊት በአይናችሁ። ገንዘቡን አልነካሁትም በፍጹም በፍጹም። የትኛውም ሁኔታ በየመሃሉ ገንዘቡ ያስፈለገኝ time ነበረ። እዚህ መጥቼ ግን አላረኩትም። ምክንያቱም እኔ at least እንዳገለገልኩ የሚያውቁ ሰዎች፣ የተባረኩ፣ ዛሬ ልጄ እዚህ መጥታ እንድትታከም ቀኝ እጃቸውን የሰጡኝ ሰዎች አሉ። ጥሩ ነገር እንዲገጥመኝ ማለት ነው። እና በሄድኩበት በገባሁበት ቦታ ሁሉ ችግሬ ላይ ህዝቡ ሁሉ ነው የቆመው። ሁሉም ሰው ሁሉም ሰው እግዚአብሔር ይስጥልኝ ማለት ፈልጋለሁ ኢትዮጵያን ህዝብ በዚህ አጋጣሚ። ስለዚህ እኔ ደግሞ እንዴት ነው የምደርሰው ለሌሎቹ? እኔ ለእኔ ሰው ስለደረሰ ልጄ ሕክምና ማግኘት ቻለች፣ ከሀገር ወጥታ መታከም ቻለች፣ የሚያስፈልጋት ነገር ሁሉ እየተደረገላት ነው። ሌሎቹስ? እኛ ሀገር እንደምታውቀው Down syndrome ልጆች፣ ኦቲዝም ልጆች ምን ያህል ወላጆቻቸው እንደሚሰቃዩ እኔ ምስክር ነኝ። ጭራሽ ገንዘቡ ሳይኖር፣ ጭራሽ ሕክምናው ሳይኖር ደግሞ ምን ያህል ዋጋ እንደሚከፍሉ፣ አንተ እንደዚህ አይነት በሽተኛ ልጅ ይዘህ እንደገና የምታበላው ማጣት ከዚህ የበለጠ አይምሮን የሚጎዳ ነገር የለም። እና ቢያንስ የሚያበሉት እንዲሰጡ እፈልጋለሁ። Training ኦች እየወሰድኩ ነው በተለያየ ሁኔታ። እነሱን ነገሮች በደንብ አውቄ ያንን ገንዘብ ይዤ መጥቼ ጌታ ይረዳኛል፣ መሬት አገኛለሁ ብዬ አስባለሁ። እሱን እንዳገኘው በቃ እንደዚህ አይነት እናቶችን ለመጀመሪያ ጊዜ ከ50 በላይ የሚሆኑ ልጆችን መያዝ ከቻልኩኝ እናቶቻቸውን ሰራተኛ አድርጎ እዛ ውስጥ መቅጠር፣ ምክንያቱም በልጆቻቸው ስለሚያውቁት አንዳቸው ለአንዳቸው አይጨክኑም ብዬ አስባለሁኝ። ስለዚህ training መስጠት፣ እንዴት አድርገው ልጆቻቸውን ማገዝ እንዳለባቸው ከህብረተሰቡ ጋር በሚዲያ እያገናኘሁኝ ከዛ በኋላ መርዳት የሚለውን የሆነ ነገር ተቀብዬበታለሁ። እና መጀመሪያ በጣም painful ነው። አሁን ግን ደግሞ እየገባኝ ሲመጣ ነገር ሁሉ ለበጎ ነው፣ ለሌሎች ልጆች እንድደርስ ነው። እኔ እግዚአብሔር የሚያለኝ ልጄ እሷ ብቻ አይደለችም፣ በቃ ያሉ ልጆች ሁሉ የኔም ልጆች ናቸው። እና በዚህ አይነት ነገር ተከስቷል። ግን በቃ secular ኡ ሚዲያ፣ ሌሎቹም በሙሉ ከኔ ጋር የቆሙትን ሁሉ በጣም ነው የማመሰግነው። ሰው የዘራውን ያጭዳል የሚለውን ደግሞ ያየሁበት ጊዜ ነው። መልካም ከዘራ መልካም፣ ስንዴ ዘርተህ በቆሎ አታጭድም፣ ገብስ ዘርተህ ባቄላ አታጭድም። ስለዚህ የዘራኸውን ነው የምታጭደው። እና በዛን ጊዜ የዘራሁትን ዘር እግዚአብሔር ምንም ሳያስቀር ከፍሎኛል እና ጌታን አመሰግነዋለሁ።
በጣም ለበጎ ሌሎችን ሊያስነሳ የተደረገ በጣም ትልቅ ጉዳይ ነበርና ያው ለበጎ ተብሎ ከሚታለፉ ትልቅ ነገሮች ውስጥ አንዱ ነው። እንደው ኤልዳና ያለፈችበት የቀዶ ጥገናው፣ አሁን ያለችበት ሁኔታ በርካቶች ለማወቅ ፍላጎቱም አላቸውና እንደው እሱ የሆነ ነገር ብትነግሪን ደስ ይለኛል።
ልክ ነው። ያው የመጀመሪያው ትንሽ ረጅም ሰዓት የወሰደ የልብ surgery ነበረ። ወደ 6 ሰዓት የወሰደ፣ በጣም ጥሩ በጥሩ ሁኔታ ነው እሱም የተሳካው። ከዛ በኋላ ደግሞ እንደዚህ የጉሮሮ የቶንሲል የምናምን ተብሎ ደግሞ ተያይዞ እንደገና በጣም አተነፋፈሷ ላይ ችግር ፈጥሮ ነበረ። እሱም ደግሞ አሁን surgery ተሰርታለች። በጣም ጥሩ ሁኔታ ላይ ያለችው። Speech therapy፣ አንዳንድ ነገሮች የሚያስፈልጓትን እያደረጉላት ነው ያሉት። በዚህ ምክንያት ነው እዚህ የቆየሁት። እንግዲህ citizen ኤን ሳገኝ ተመልሼ ሀገሬ ስራዎቼን እሰራለሁ። Citizen ኑ እንዳገኘው እሷ በጣም ጥሩ ሁኔታ ላይ ናት ያለችው።
በጣም አሪፍ፣ በጣም አሪፍ፣ በጣም ደስ የሚል ነገር። እንግዲህ የተሻለ ነገር ተፈጥሮ ወደ ሀገርሽ ተመልሰሽ የምታስቢው ራዕይ ተሳክቶ እንድታይ ፈጣሪ እንዲረዳሽ እኔም እመኛለሁኝ። እንደው ከአሁን ምኞቷ የ24 ሰዓት የሚሰራ የቴሌቪዥን የህፃናት ቴሌቪዥን ቻናል ለመክፈት እቅዱም እንዳለሽ ሰምቻለሁኝ። እንደ ወደፊት በሚዲያውም ለሚጠብቁሽ ሰዎች ኤደን ምን ትላቸዋለች? ለአክባሪዎቿ?
አዎ፣ እግዚአብሔር ሳያውቅ በህይወታችን የሚሆን ነገር የለም። ያ የኔ ፕላን ነው። አሁን ደግሞ በእንደዚህ አይነት ሁኔታ ውስጥ ነው ያለሁት። ግን እዚህ ቶሮንቶ ያሉ ፓስተር ተረፈ የሚባል በጣም በዚህ አጋጣሚ ላመሰግነው እፈልጋለሁ። የቴሌቪዥን ጣቢያውን ለመክፈት አብሮኝ እንደሚቆም ነገረኝ። ከተለያዩ አገልጋዮች ጋር አገናኝቶኝ የተወሰነ ብሮችን መሰብሰብ ተጀምሮ ነበረ። በጣም ብዙ ሰዎች ፍላጎቱ አላቸው። አሁንም ራሱ እዚህ መሆንሽ መጀመር ትችያለሽ ብሎ እያወራኝ ነበረ። ግን እዚሁ እኛ አይመችም እውነት ለመናገር። እዛ በምመጣበት ሰዓት ግን የ24 ሰዓት የቴሌቪዥን ጣቢያውን በመክፈት ለብዙ ልጆች መልካም ነገር በማስተማር እንግዲህ ሲያድጉ አሁን አባባ ተስፋ የሚረሱ አይደሉም አይደል? 24 ሰዓት የቴሌቪዥን ጣቢያውን ግን ጥሩ ነገር ልጆችን የሚያንጽ፣ በጥሩ ስነ ምግባር እንዲያድጉ የሚያደርግ የተመረጠ ፕሮግራም ለልጆች ለማድረስ እንግዲህ አሁን እነዚህ የዝግጅት ጊዜዎች ናቸው ለእኔ ብዬ አስባለሁ። ብዙ ለምሰራቸው ስራዎች የምጽፍበት፣ የምዘጋጅበት፣ መጽሐፌን እየጻፍኩ ነው፣ የኔን ታሪክ ማለት ነው። ያለፍኩባቸው ነገሮች ለሌሎች መነሳት ምክንያት ከሆነ፣ አንዳንድ ጊዜ ቀጥ ብለህ እየሄድክ ህይወት ላይ የሚመጡ ከባባድ ነገሮች ሊሰብሩ፣ ሊጥሉ፣ በተለይ ሴት ስትሆን ደግሞ የሚያጋጥሙ ነገሮች ሊያንገዳግዱ ይችላሉ። ግን ልክ እኔ ባለፍኩበት መንገድ ለሚያልፉ ሰዎች መልእክት ካለው ያ መጽሐፍ፣ የእኔ ስብራት ሌሎችን ከጠገነ፣ የእኔ ውድቀት ሌሎችን ካነሳ፣ የእኔ የሄድኩባቸው ከባባድ መንገዶች ለሌሎች እንዲቀል ምክንያትና ምክር የሚሰጡ ከሆነ ጥሩ ነው ብዬ ስለማምን መጽሐፍ እየጻፍኩኝ ነው። እሱም ይመረቃል፣ ሚሊኒየም ይመረቃል። ያን ጊዜ እንግዲህ ትመጣለህ። ትንሽ ጊዜ ነው የቀረው፣ ትንሽ የተወሰኑ ጊዜያቶች ነው የምጠብቀው citizen እንዳገኘው እንደሱ አደርጋለሁ። በዛው ደግሞ የቴሌቪዥን ጣቢያውም ደግሞ አብሮ ይሰራል ብዬ አስባለሁ። ይሄ ሁሉም ግን የእግዚአብሔር ፈቃድ ነው።
ህይወት በቶሮንቶ እንደው ሳልጠይቅሽ።
መጀመሪያ ከባድ ናት። በተለይ አስበው ላልመጣ ሰው እኔ ይገርመኛል። አሁን ኢትዮጵያ ሆኖ ሰው ሲያስብ በእውነት ይሄ ላኩ፣ ይሄ ላኩ፣ እህቴ ጀርመን አለች፣ ይሄ ላኪ፣ ይሄ ላኪ ነበር የምንለው ማለት ነው። መተህ ስታየው ነው የምታውቀው። ከበረዶ ጀምሮ አሁን አንዳንድ ሰው ያለው comment ላይ ይሁን ይሁን እዛ ቁጭ ብለን እንትን ትላለህ እንዴ፣ እኛ እንዳንመጣ ነው እንዴ ምናምን ይላሉ። የሆነ ሰው የተሰማውን የቤቱን ስራ የምትሰራው አንተ ነህ፣ የውጭው የምትሰራው አንተ ነህ፣ ልጆች ጋር አንተ ነህ፣ ለራስ ጊዜ የለህም፣ መብላት የማትችልባቸው time ኦች አሉ። በጣም system ኡ የተለያየ ነው የሀገሩ እና መጀመሪያ አካባቢ ሳታስብ ከመጣ በጣም ይጨንቃል። ከለመድከው ማህበረሰብ ወጥተህ በረዶ አለ፣ የሚሰማ ስሜት አለ። ድንገት ከመጣ አስበህም ስትመጣ ደግሞ ብዙ ጠብቀህ ስለምትመጣ እንደጠበቅከው አይሆንም መጀመሪያ። ከዛ ግን እየቆየ ስትመጣ፣ ወደ system ኡ ስትገባ፣ እያወቅከው ስትመጣ በጣም ቆንጆ ሀገር ናት ካናዳ። በጣም የምትወደድ ሀገር ናት። አዎ፣ ተከባብሮ ነው ሰው የሚኖረው። አንዱ ለአንዱ ኑሮ ማቅለል ይፈልጋል። በቃ እያንዳንዱ ሰው ምን አለ ሀገሬ እንደዚህ ሆና ማየው መቼ ነው እላለሁ። በእውነት ነው። ለመንገድ ላይ ይሄክ እንቅፋት እንዲመታ አይፈልጉም። የልጅ stroller ይዘህ ማለት እነሱ ናቸው ተሸክመው የሚያወርዱልህ የሚያወጡልህ፣ እያንዳንዱ ነጭ የተለያየ ሀገር ዜጋ እና ይሄ ተለምዷል አገሪቷ ላይ መተጋገዝና መረዳዳት እና ይሄ part በጣም ያስቀናኛል። ለሀገሬ እንዲሆኑ ይመኛለሁ።
ምን ናፈቀሽ?
አዎ፣ ያው እንዳልኩ እንግዲህ ብዙ ነገር ይናፍቃል እኮ ሀገር። በፊት ሰዎች እየመጡ ኩበቱ ምኑ ምናምን ሲሉኝ ይገርመኝ ነበረ። እንዴት ሰው እንዴት ኩበት ይናፍቀዋል ምናምን ነበረ እና አገልግሎቴም ይናፍቀኛል በጣም ልነግርህ ከምችለው በላይ። አንዳንዶች በተለይ የኢትዮጵያው ስልክ አለና message ይልኩልኛል እንዲሆንን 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 ብለውና በቃ ለካ እግዚአብሔር እድል ሲሰጥ ነው ሁሉንም ነገር ማድረግ የምትችለው ብዬ አስባለሁ። እና በጣም ይናፍቀኛል። ከጓደኞቼ ጋር የማሳልፈው፣ የምንስቀው፣ የምንወጣው፣ የምንገባው፣ በአጠቃላይ እውነት የኢትዮጵያ ሕዝብ ይናፍቃል። እውነት ለመናገር በቃ የምትከራከረው፣ የምትጨቃጨቀው፣ በየመንገዱ የሚያጋጥምህ፣ መኪና ይዘህ ራሱ የምትጣላው ሁሉ እሱ ሁሉ ነው የሚናፍቅህ እና ብዙ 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 ናፍቆቶች አሉኝ።
ተስፋ እናደርጋለን በቅርቡ እንግዲህ ከእናት ሀገርሽ ጋር ድጋሚ መተሽ በሙያችን ደግሞ የምንገናኝ ይሆናል። ራዕዮችሽ የሚሳኩበት ጊዜ ቅርብ ይሆናል ብዬ አስባለሁኝ። እንግዲህ በጣም አሪፍ፣ በአዲስ ምዕራፍ ደግሞ ያኔ እንገናኛለን ብዬ ተስፋ አደርጋለሁ። እንደው ኤደን ከልጅነት በኢትዮጵያ ቴሌቪዥን በሌሎቹ የሙያ ዘርፎች እንዲህ በመንፈሳዊ ሕይወትም ከልጅሽ ጋርም በተያያዘ እንግዲህ ከፈጣሪ ቀጥሎ በተወሰኑ ነገሮች እንዲለረዱኝ ብለሽ ወይ በሌላ ነገር ማቅረብ የምትፈልጊው ምስጋና ካለ በዚህ አጋጣሚ እንደወደዱ።
አዎ እውነት ነው ቦጌ። እኔ ማለት በጣም አሁን ከጠራው በጣም ከባድ ነው የሚሆነው። ግን ከኢትዮጵያ ጀምሮ እዚህ ለመምጣት መጥቼ ልጄን እዚህ እንዳሳክም ከጎኔ የነበሩ፣ በገንዘባቸው የረዱኝ፣ በሀሳብ የረዱኝ፣ በጸሎት የረዱኝ፣ እንደገና ደግሞ እዚህም ቶሮንቶ ከመጣው በኋላ መግለጽ አልችልም። በቃ ማለት ህዝቡ እኔ የሰው ችግር አለ ውጭ ሀገር ሲባል ግራ ይገባኛል። ለእኔ አላቀውም፣ እሱን ስሜት አላቀውም፣ ብቻዬን ሆኜ አላቅም። በጣም የረዱኝ ያገዙኝ፣ ልጄን አብረው ያስታመሙ፣ አብረውኝ የወጡ፣ አብረውኝ የገቡ በጣም ብዙ ኢትዮጵያውያን ወገኖቼን በዚህ አጋጣሚ እግዚአብሔር ይስጥልኝ፣ አብራችሁኝ ስለቆማችሁ በጣም አመሰግናለሁ። እግዚአብሔር ብድራታችሁን ይክፈል ማለት እፈልጋለሁ። ጓደኞቼ ሳለቅስ አብረውኝ የሚያለቅሱ፣ ሳዝን አብረው ያዘኑ ያጽናኑኝ፣ በሚዲያ ላይ የሚሰሩ የተለያዩ ሚዲያዎችን አብረውኝ የቆሙት እነሱን በጣም እጅግ አድርጌ አመሰግናለሁ። ቤተሰቦቼን እግዚአብሔር ይባርክልኝ፣ አመሰግናለሁ ማለት እፈልጋለሁ። ስም መጥራት አልችልም፣ ምክንያቱም በጣም ብዙ ስለሆኑ።
እንግዲህ ፕሮግራሙን ያስጀመርሽልኝ በዛ ለዛሽ አንቺ ነሽና እንደው በ120ው ለዛ ፕሮግራማችንን
ወደኋላ ተመልሰን
ተዘጊልን ዘንድ ደስ ይለኛል። እንደው ከተቻለም እንግዲህ ያው በምስጋናውም አለሽበትና ብዙ ሰዎችን አመስግነሻል። ፈጣሪ ደግሞ ብዙ ነገሮችን አድርጎልሻል እና ከተቻለ እንግዲህ ከዘማሪ ተፈራ ነጋሽ ጋርም ማለዳ የሚል መዝሙር አብራችሁ በጋራ እንደሰራችሁ መረጃ አለኝ። በዚህ አጋጣሚ እንደው ከተቻለ እንደው በአንድ ምስጋና አብረን ብንወጣ ደስ ይለኛል። አመሰግናለሁኝ። እኔ አብረን ስለቆየን የልጅነት ትዝታችን ሄዱ። እግዚአብሔር ለሀገርሽ ያብቃሽ።
አሜን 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 አሜን። በጣም ነው የማመሰግነው። እሺ ያው ማለዳ ማለዳ የሚል መዝሙር አለኝ። ልክ ነህ ከተፈራ ጋር። ማለዳ ማለዳ አዲስ ሆናል፣ ታማኝነት በዝቶ ምሕረትን አግነ፣ ማለዳ ማለዳ አዲስ ሆናል፣ ታማኝነት በዝቶ ምሕረትን አግነ፣ የዘላለም አምላክ ቸር አባት ነህና ይኸው እግሮች ስር አምልኮ ምስጋና።
የዘላለም አምላክ ደግ አባት ነህና ይኸው እግሮች ስር አምልኮ ምስጋና።
የዘላለም አምላክ ቸር አባት ነህና ይኸው እግሮች ስር አምልኮ ምስጋና።
የዘላለም አምላክ ደግ አባት ነህና ይኸው እግሮች ስር አመጣው ምስጋና። ልዘምርልህ ብዬ ነው።
በጣም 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 እናመሰግናለን ሄዱዬ፣ እንግዳዬ ስለሆንሽ ከረጅም ጊዜ ቆይታ በኋላ በጣም ብዙ ሰዎች ፈልግልን ይሉኝ ነበር። ይኸው እኔም ተሳክቶልኝ ፈጣሪ ረድቶኝ ከአንቺ ጋር ተገናኘው። ከልጅነት ትዝታዬ ጋር በጣም እድለኛ ነኝ። እኔም በአካል እግዚአብሔር ያገናኘላለው። በተለመደው ለዛሽ ፕሮግራሜን ተቋጭልኝ ዘንድ ከካናዳ ቶሮንቶ ተማጸንኩኝ።
እሺ ቦግዬ፣ አንተንም እግዚአብሔር ይባርክ። በእውነት ፈልገህ እዚህ ድረስ ከሰዎች ጋር ስላገናኘኸኝ ብዙ ትጋት ሙያህ ላይ አይባሃለው፣ ሌሎችን የማንሳት ደግሞ ነገር አይባሃለው። ማለት ሰው ያለውን ሙያ እንዲያወጣ የሰራውን ስራ እውቅና መስጠት ብዙ ጊዜ አልተለመደም እኮ አይደል? ከጥቂት ሰዎች በስተቀር አንዱ የአንዱን በጣም እያደነቀ ትልቅ ቦታ ለማድረስ ያለፈውን የሰራውን ስራ እያከበረ የሚሰራ ጋዜጠኛ አንዱ ምሳሌ አንተ ነህ። በጣም በርታ፣ በጣም ቀጥል። በጣም ደግሞ እኛም ደግሞ የምናደንቅህ የምናከብርህ ነን እና እግዚአብሔር ይስጥልን፣ እግዚአብሔር ያክብርልኝ ማለት ፈልጋለሁ። በዚህ አጋጣሚ ስራዎችን በጣም ወዳቸዋለሁ፣ እየገባሁ እከታተላለሁ።
አመሰግናለሁ።
ብዙ ያላወቅኳቸውን አስተዋውቀኸኛል። የምታቀርብበት ለዛ የራስ ነው፣ የተለየ ነው። ታውቃለህ አይደል? አንዱ ከአንዱ የሆነ ነገር ይወራረሳል። ያንተ የራስህ ነው እና በጣም ጎበዝ ጋዜጠኛ ነህ። በዚህ አጋጣሚ ሚዲያውንም እድሉን ስለሰጠኝ በዚህ አጋጣሚ ላመሰግን ወዳለሁ። የተወደዳችሁና የተከበራችሁ ተመልካቾቻችን በያላችሁበት በመሆን ፕሮግራማችንን ስለተከታተላችሁ እጅግ አድርገን እናመሰግናችኋለን። እንግዲህ በያላችሁበት ሰላም ለእናንተ ይሁን። ሳምንት ደግሞ በድጋሚ ከሌላ እንግዳ ጋር እንደዚሁ ደግሞ ጎግዬ ይጠብቃችኋል ማለት ነው። እናንተም ደግሞ ሰዓታችሁን አክብራችሁ እንደምትመጡ ተስፋ እናደርጋለን። እስከ ሳምንት የሳምንት ሰው ይበላችሁ። ቸርን ሰንብት።
ጋዜጠኛ፣ ጋዜጠኛ፣ ጋዜጠኛ ኑሮም ልቤን ነካው። ጋዜጠኛ፣ ጋዜጠኛ፣ ጋዜጠኛ ኑሮም ልቤን ነካው። ጋዜጠኛ፣ ጋዜጠኛ።